ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ጌታቸው ረዳ ዝምታውን ሰበረም። አንድ ግልጽ መሆን ያለበት አብይ ለሚወስዳቸው እርምጃዎች በሙሉ እጥፍ እርምጃዎችን እንወስዳለን። የአብይ አውሮፕላኖች የሚነሱባቸው ኤርፖርቶች የትም ይሁኑ የትም የተነሱትን አውሮፕላኖች እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖቹ የተነሱበት ኤርፖርቶች የትም ይሁኑ የትም በእጥፍ እርምጃ እንወስዳለን። ጓድ ጌታቸው ረዳ። አብይ አህመድ ቡድን የትግራይ ህዝብ ለማንበርከክ በትግራይ ህዝብና በትግራይ መንግስት ላይ አለኝ የሚለውን ማንኛውም አይነት መሳሪያ ከመጠቀም ወደ ኋላ እንደማይል በግልጽ በአደባባይ ያወጀበት፣ የትግራይ ህዝብ ለማንበርከክ ያስችላሉ ብሎ ያመነባቸውን አጠቃላይ ኦፕሬሽኖች ማካሄድ እየጀመረበት፣ አገሪቱ ውስጥ አሉ የሚባሉ ወታደሮችን ከየቦታው ለቃቅሞ ትግራይን ለማንበርከክ ለአንዴና ለመጨረሻ ጊዜ በሚል ምናልባትም መፎከሩ ከመንግስቱ ኃይለማርያም በሚመሳሰል መልኩ እንቅስቃሴ ያቀጣጠለበት ሁኔታ ላይ ይገኛል። በመሆኑም በአሁኑ ሰዓት actual የሆኑ ጦርነቶች የሚካሄድባቸውም አካባቢዎች አሉ። ትግራይን ከተለያዩ አቅጣጫዎች ለመክበብ የሚደረገው እንቅስቃሴ ተጠናክሮ ቀጥሏል። በርካታ ክፍለ ጦሮች ከተለያዩ አካባቢዎች ተንቀሳቅሰው በትግራይና በአማራ ክልል፣ በትግራይና በአፋር ክልል አዋሳኝ አካባቢዎች ላይ ተሰማርተው ለውጊያ ዝግጁ የሆኑበት፣ በሆነ ደቂቃ ውስጥ ጦርነት የሚካሄድባቸው በተለይ በምዕራብ አካባቢ ያሉት አካባቢዎች ብቻ ሳይሆኑ በሌሎች አካባቢዎችም በሆነ ደቂቃ ጦርነት ሊነሳበት የሚችል ሁኔታ ላይ ነው ያለ ነው። አብይ አህመድ ካለው ሁሉም አይነት መሳሪያ ከመጠቀም ወደ ኋላ አይልም። መድፍ ካገኘ መድፍ ይጠቀማል። ሚሳይል ካገኘ ሚሳይል ይጠቀማል። አውሮፕላን ካገኘ አውሮፕላን ተጠቅሞ ይደበድባል። በተግባርም አውሮፕላን ለመጠቀም ከትናንት ወዲያ ተንቀሳቅሶ አንድ አውሮፕላን ልኮ ጥቃት ለማድረስ ሞክሯል። ትናንትም በአውሮፕላን ሰፊ የማጥቃት ሙከራዎች ተደርጓል። ትንሽ የመከላከያ ሁኔታዎችን አላላውስ ስላለው ካልሆነ በስተቀር በርካታ ጥረቶች ሲያደርግ ቆይቷል። ያም ሆኖ ለእኔ ይህን ማድረጉ አይደለም የሚያስገርመኝ፣ እሱ ያገኘውን አይነት መሳሪያ ሁሉ አሻንጉሊትም ጨምሮ ይጠቀማል። ትንሽ የሚያስገርመው ምናልባትም የአእምሮ ሁኔታውን እንድጠራጠር ያደረገኝ ከዛ በፊትም ምክንያቶች ነበሩኝ የሚያጠራጥሩ። ትናንት ሲናገር የነበረው ሕዝብ ወደ ገበያ እንዳይወጣ፣ ብዙ ሕዝብ ወደሚሰበሰቡባቸው ቦታዎች እንዳይሄድ፣ ምክንያቱም እንደበድባለን ብሏል። ከዚሁ አኳያ ምናልባት እነ ሙሶሎኒ እነ ሂትለር የዘር ማጥፋት ወንጀል፣ የጦርነት ወንጀል ሲፈጽሙ ወንጀል እየፈጸምን ነው ብለው በአደባባይ አይናገሩም ነበር። ለፍትህ፣ ለጀርመናውያን ልዕልና ወዘተ የሚል ቋንቋ ነበር የሚጠቀሙት እንጂ ገበያ እንደ እደበድባለሁ፣ ህዝብ የተሰበሰበበት ቦታ አቃጥላለሁ ማለት የወንጀል ተግባር በአደባባይ ማመን ማለት ነው። ስለዚህ ከዚህ አንጻር ትንሽ ያስገርማል እንጂ አብይ እጁ ውስጥ የገባው ማንኛውም አይነት መሳሪያ ከመጠቀም ወደ ኋላ የሚልበት ምክንያት የለም። በመሆኑም በእኛ በኩል አይጠቀምም የሚል የሆነ ብዥታ የለንም፣ ይጠቀማል። አንድ ነገር ግልጽ መሆን ያለበት ግን ምናልባት በሂደት እየገለጽ ነው የምንመጣው አብይ ለሚወስዳቸው እርምጃዎች በሙሉ እጥፍ እርምጃዎችን እንወስዳለን። የአብይ አውሮፕላኖች የሚነሱባቸው ኤርፖርቶች የትም ይሁኑ የትም የተነሱትን አውሮፕላኖች እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖቹ ያረፉበት፣ አውሮፕላኖቹ የተነሱበት ኤርፖርቶች የትም ይሁኑ የትም በእጥፍ እርምጃ እንወስዳለን። እዚሁ ላይ ምንም ብዥታ ሊኖረን አይገባም። ስለዚህ ለእኔ የሚያሳስበኝ የአብይ ፉከራ አይደለም። የሚያሳስበኝ ለእንደነዚህ አይነቱ እብሪት፣ ለእንደነዚህ አይነቱ የለየለት እብደት አደባባይ ላይ ወጥቶ የሚናገር ሰው ራሱን የአገር መሪ ነኝ ብሎ ሲናገር ተው የሚለው ሰው መጥፋቱ ነው ትንሽ የሚያሳስበኝ። ለአማራ ሕዝብ የማስተላልፈው መልእክት የአማራ የፖለቲካ አጀንዳ ለአብይ ምኑም አይደለም። የአማራ ፖለቲካ እንዲረጋጋ ቢፈልግ ኖሮ መሪዎቹን ሲገድል፣ መሪዎቹ በፈለገው ሰዓት ሲቀያይር፣ የአማራ ወጣት የስራ እድል ጥያቄ ለመፍታት ሳይሆን፣ የልማት ጥያቄ ለመመለስ ሳይሆን የእሱን የጥፋት አጀንዳ የእሳት ማገዶ እንዲሆኑ ነው እየተንቀሳቀሰ ያለው። ስለዚህ የአማራ ህዝብ ይህንን ሸቃጭ አቁም ማለት አለበት። ለትግራይ ህዝብ ማለት የምፈልገው በነበረው ጽናትህ ቀጥል። ሁሉም የትግራይ ተወላጆች ከሌሎች አጋሮቻችን ጋር በመሆን ይህንን የለየለት የእብደት ወረራ እናከሽፋለን። እዚህ ላይ ጥርጣሬ ሊኖርህ አይገባም። የድርጅታችን ህወሀት ስራ አስፈጻሚ አባል ጓድ ጌታቸው ረዳ የአብይ አህመድ ቡድን በትግራይ ህዝብና መንግስት ስለከፈተው ወረራ በማስመልከት ከDW International ጋር በነበረው ቆይታ ከተናገረው የተወሰደ።